የሀገራዊ ምክክር ኮሚሽን በአማራ ክልል የሀገራዊ ምክክር ሂደቱ እንዲሳካ አስቸኳይ ሁኔታዎችን ለመፍጠር መንግስት አንዳንድ እርምጃዎችን መውሰድ እንዳለበት ዛሬ ባወጣው ጋዜጣዊ መግለጫ ላይ መናገሩን ሸገር ዘግቧል። ኮሚሽኑ በክልሉ የምክክር ተሳታፊዎች ልየታ ያላደረገባቸውን 8 ወረዳዎች ጨምሮ በአጠቃላይ በአንድ ዓመት ውስጥ በሁሉም ወረዳዎች የአጀንዳ ማሰባሰብ ምዕራፉን እንደሚያጠናቅቅ መግለጡን ዘገባው አመልክቷል። ኮሚሽኑ በትግራይም እስካሁን ምንም ስራ እንዳልጀመረና በተሰጠው ተጨማሪ አንድ ዓመት ውስጥ የአጀንዳ ማሰባሰብ ሂደቱን ለማጠናቀቅ ማቀዱንም ገልጿል ተብሏል። ህጋዊ ፍቃድ ካላቸው 70 የፖለቲካ ፓርቲዎች መካከል 57ቱ አብረውት በትብብር እየሰሩ መሆኑንና ሆኖም ሁሉም ፓርቲዎች በምክክሩ ሂደቱ አለመሳተፋቸው ምክክሩ የተሟላ እንዳይሆን ሊያደርግ ይችላል የሚል ስጋት እንዳለው ኮሚሽኑ መግለጡም ተጠቅሷል። የትግራይ ጊዜያዊ አስተዳደር የትግራይ ጸጥታ ኃይል አባላት በደቡባዊ ምስራቅ ዞን ሳሃርቲ ወረዳ አዲስ ዓለም በተባለ ቀበሌ ገበሬ ማህበር በነዋሪዎቹ ላይ ጥቃት አስተዳድሯል በማለት ዛሬ ባወጣው መግለጫ ድርጊቱን አውግዟል። ጊዜያዊ አስተዳደሩ የተወሰኑ የክልሉ ጸጥታ ኃይል አመራሮች የጊዜያዊ አስተዳደሩን መዋቅሮች ለማፍረስ እንቅስቃሴ በማድረግ ላይ ናቸው በማለት ከሷል። ጸጥታ ኃይሉ የአንድ ቡድን የስልጣን መወጣጫ መሳሪያ ሊሆን እንደማይችል የገለጸው ጊዜያዊ አስተዳደሩ ሁኔታዎች በዚህ ከቀጠሉ ከክልሉ ከባድ ቀውስ ውስጥ ሊገባ ይችላል በማለት አስጠንቅቋል። ጊዜያዊ አስተዳደሩ ይህንን ያለው ትናንት የተወሰኑ የጸጥታ ኃይል አባላት የቀበሌ አስተዳደሩ ማህተሙን እንዲያስረክቡ ባስገደዱበትና በዚሁ ወቅት ድርጊቱን በተቃወሙ ነዋሪዎች ላይ የኃይል እርምጃ በወሰዱበት ወቅት እንደሆነ ተገልጿል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። መንግስት ኢትዮጵያ በስንዴ ምርት ራሷን እንደቻለች ሰሞኑን ይፋ ያደረገበት መግለጫው አሜሪካ የውጭ እርዳታ ከማቆሟ ጋር አይገናኝም ማለቱን ቪኦኤ ዘግቧል። ጠቅላይ ሚኒስትር ጽህፈት ቤት ከኢትዮጵያ ሕዝብ ውስጥ እርዳታ የሚያስፈልጋቸው ዜጎች አሉ ማለት በምንም መልኩ በአገር አቀፍ ደረጃ የምግብ እጥረት መኖሩን አያሳይም በማለት ጣቢያው ላቀረበው ጥያቄ በጽሁፍ ምላሽ እንደሰጠ ዘገባው ጠቅሷል። አሜሪካን ጨምሮ በበለጸጉ ሀገራት የምግብ ድጋፍ ጥገኛ የሆኑ ሰዎች መኖራቸውን የጠቀሰው ጽህፈት ቤቱ ያ ሁኔታ ግን በእነዚህ ሀገራት አገራዊ የምግብ እጥረት መኖሩን አያመለክትም ማለቱንም ዘገባው ጠቅሷል። የጀነራሉ ንግግር፣ ሰላም ከሌለ እቆስላለሁ ወይ እደማለሁ፣ ጉዳዩን ትኩረት ካልሰጠነው ነገርየው ግራ ነው ብለዋል ጀነራሉ። ኢትዮጵያ የመጣችው በመስዋዕትነት ነው ያሉት ጀነራሉ መጀመሪያ ሰላም መፍጠር አለብን። ሰላም መጀመሪያው ከራስ ነው። ብሔራዊ ምክክር ከማንም በላይ ወሳኝ ነው። ምናልባትም በ21ኛው ክፍለ ዘመን በውጊያ ካሉት ጥቂት ሀገራት ውስጥ ዋነኞቹ እኛ ነን። እኔ እንኳን በእያንዳንዱ አካባቢ ሄጄ አይቼዋለሁ። ደግሞም በእያንዳንዷ የኢትዮጵያ ክፍል እኔም ጓደኞችም ዋጋ እየከፈልን ነው። ቱርክን ብንመለከት መንግስት ቢመጣም ቢሄድም ብሔራዊ መዝሙር አያቀያየርም። ህገ መንግስቱም ቢሆን በጉልበት መቀየር የቱርክ ቀይ መስመር ነው። ሶስተኛው ደግሞ ባንዲራቸው ነው። ቱርክ ላይ ወታደርም ስልጠናውን ጨርሶ ለግዳጅ ሲነሳ፣ ተማሪውም ተመርቆ ወደ ስራው ዓለም ሲገባ የጣቱን ጫፍ ቆርጦ ባንዲራ ላይ አድርጎ ይመጣል። ወደ ባሌም ወደ ቦሌም የለም። ስለዚህ እኛም ሀሳብ እስክናመጣ ሳይሆን የፈለገው ሰው በሚዲያ በሚያወጣው ጫጫታ ዋጋ መክፈል የለበትም። በ21ኛው ክፍለ ዘመን ነፍጥ ይዞ ክላሽ ታጥቆ መውጣት ሀገርን ማበጣበጥ ነው። እናንተ ፖለቲከኞች በምትሰጡን ትዕዛዝ ነው ህይወታችንን የምንገብረው። ሀገር ላመነበት ሀሳብ ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።